እሺ ካልሽ።
እየደረስኩ ስለሆነ ብዙም አልቆይም።
እሺ ነይ። ቆይ ቤቴ ምን ልትሰሪ መጣሽ?
እባክሽን አንዴ ተረጋጊና ስሚኝ።
እኮ ምኑ ልስማሽ? ለአንቺ ስለዚህ ቤት መታሰሬ ነው ወይስ እህቴና ፍቅረኛዬ ለእኔ ሲሉ መሰቃየታቸው ልስማሽ?
አውቃለሁ ለእኔ ብለሽ ብዙ መስዋዕትነት ከፍለሻል። ግን እባክሽን አንዴ ተረጋጊና ቁጭ ብለን እናውራ።
ቆይ ቤቴ እንዴት አወቅሽው? እየተከታተልሽ ነበር?
አዎ፣ ባለቤቴ ተስፋዬ አንቺ ያለሽበትን ቦታ አግኝቶት አንድ ነገር እንዳያደርግሽ ፈርቼ ነው። ስለ እሱ እንድናወራ ነው እባክሽ።
እሺ አሁንስ ምን እንዳደርግልሽ ነው የምትፈልጊው?
ምንም እንድታደርጊልኝ አልፈልግም።
ታዲያ ለምን ቤት የመጣሽ?
ትዝ ይልሻል ያኔ ባለቤቴ አደጋውን አድርሶብሽ የሄደ ጊዜ እንዴት አፈላልጌ እንዳገኘሁሽና ህይወት ታሪኬን ስነግርሽ እንዴት እንዳዘንሽልኝ።
ትዝ ይለኛል። እኔ በቻልኩት ሁሉ እንድረዳሽ ቃል ገብቼልሽ ነበር።
የበፊት ባሌን ለማትረፍ የእሱን ወንጀል መያዝ ነበረብኝ።
እኔ መራመድ እየቻልኩኝ እንዳልዳንኩኝ ስሆን የነበረው እኮ ያንቺን ፍቅር ለመታደግ ነበር። እኔ ከበፊት ፍቅረኛዬ ጋር ፍቅራችን እንዳንቀጥል ያደረገኝ ይሄ ሰውዬ ነው እና እባክሽን አንቺ ላይ ላደረገው ነገር ይቀጣ፣ ከኛም ህይወት ይውጣ ብለሽ አልቅሰሽ ስትለምኝ እሺ ያልኩሽ ለፍቅራችሁ ብዬ እንጂ ለእኔ ምንም ፈይዶልኝ አልነበረም።
አውቃለሁ ይቅር ባይ ልብ ስላለሽ ይቅር ስላልሽው፣ ለእኔም ቅጣት ከፈጣሪ ነው፣ አትቅጭው። ምናልባት አንቺና ፍቅረኛሽ ከላይ ስላልተፈቀደ ነው ያልቀጠላችሁትም ብለሽኝ፣ እኔ ግን እምቢ ብዬሽ የማትፈልጊው ነገር ውስጥ ከትቼሻለሁ።
መክተት ብቻ አይደለም ዘፍቀሽኛል። ለአንቺ ፍቅር ብዬ እህቴና ፍቅረኛዬ መሰቃየታቸው አንድ ቀን አማርሬ አላውቅም። ግን እባክሽ ከዚህ በኋላ ከህይወቴ ውጭልኝ። አምላክ ይቅር ይበለኝ። ቃሌን አንስቻለሁ። ከዚህ በኋላ ምንም አልረዳሽ።
ለምን?
የውሸት ኃጢአቴ እህቴ ይርቃኛለች እና ደግሞ ፍቅረኛዬም እየተቀየረብኝ ነው። ለሁለቱም እውነቱን ነግሬ ይቅርታ ጠይቂያቸው በተለይ እኔ እነሱን መካስ አለብኝ።
እንደዛ አይሆንም። ብዙ ነገር ይበላሻል።
ለምንድን ነው የማይሆነው? ቆይ ምንድን ነው የሚበላሸው?
እህትሽና ልጄ ፍቅረኛሞች ሆነዋል። ይህንን አወቀች ማለት ስለ እኔ ስራ ማወቀች ማለት ነው።
የአንቺ ልጅና እህቴ የት ተገናኝተው ነው ደግሞ ፍቅረኛ የሆኑት?
በበፊት ፍቅረኛዬ ምክንያት እህትሽ ወጥመድ ውስጥ ገብታለች። ግን እኔ የሚያወቅኩት ሁሉም ነገር ካለቀ በኋላ ነው።
የምን ወጥመድ ውስጥ ነው የገባችው?
እህትሽ ባሌ ልትበቀለው እኔ ቤት ሰራተኛ ሆና ገብታለች።
ምን? እንዴት ሆኖ? የበፊት ፍቅረኛሽ ያ ሁሉ ገንዘብ የሰጣት እሱ እንድትገልለት ነው?
መግደል ሳይሆን እንደ ሰላይ ነገር ነው ያደረጋት። ብሩን ግን በራሷ ጥረት ነበር ባለቤቴን አስፈራርታ ያገኘችው።
ወይኔ እህቴ፣ ለእኔ ለካዲዋ ስትይ ምን ውስጥ ነው የገባሽው? Process ኡን ከመጀመሯን በፊት እውነቱን መናገር አለብን። ለሚመጣው ነገር ክፉም ቢሆን መጥፎ ተዘጋጂ። ለሰራነው ስራ መቀጣትም ካለብን እንቀጣለን።
Process ኡን አትጀምርም። እኔ መሆኔን ሳታውቅ ገንዘቡን ተቀብያታለሁ።
እሺ፣ ምን ተፈጥሮ ነው እንደዚህ አቻኩለሽ የፈለግሽ?
ብዙ ነገር።
ምን ምን?
ከበፊቱ የበለጠ ከፍ ብዬ መምጣት ነው የምፈልገው።
አልገባኝም።
ምን አልገባኝም አለው። እስከ ዛሬ ድረስ ከነበርኩበት ከፍ ብዬ ነው መምጣት የምፈልገው። አንተ ደግሞ የሆነ ነገር እንድታደርግልኝ እፈልጋለሁ።
እሺ፣ እኔ ምን ላደርግልሽ?
የህያብ ፍቅረኛ ማን እንደሆነና የት እንደሚኖር አጣራልኝ።
የምን ፍቅረኛ ነው የምታወሪው?
ስለ ህያብ ፍቅረኛ ነዋ።
ቆይ አንቺ ፍቅረኛ እንዳላት በምን አወቅሽ?
ራሷ ነግራኝ ነዋ። እሷ እኮ ዘድንግልን የፈለገችው እኮ ህይወቷን ቀይራ ከፍቅረኛዋ ጋር ደስተኛ ሆና ለመኖር ነው።
ተሳስተሻል። ህያብ ፍቅረኛ የሚባል የላትም። ዋሽታሻለች።
ምን? እንዴት አወቅህ አንተ?
ይህን ለማወቅ የግድ ጠንቋይ መሆን የለብኝም። ፍቅረኛ ቢኖራት የቤት ሰራተኛ ሆና የምትገባ ይመስልሻል?
በዛ ላይ ልጅቷ ህይወቷን ለመቀየር ከፈለገች ከዘድንግል የተሻሉ ብዙ ሰዎች አሉ። እዛ ትሄድ ነበር።
እርግጠኛ ነህ ግን ፍቅረኛ የላትም?
ታስታውሻለሽ? ለአንቺ የምማረው ሼፍነት ነው ብላሽ ለዘድንግል ግን ሌላ ነው የነገረችው። አሁንም ልክ እንደዛ ዋሽታሻለች።
ይቺ ውሻ!
ቆይ ፍቅረኛ ቢኖራት ምን ልታደርጊ ነበር?
ለዘድንግል ሁሉንም ነገር ነግሬ አለያያቸው ነበራ። አሁን ሌላ እቅድ ማውጣት አለብኝ።
በዘድንግል ጉዳይ ከሆነ ተስፋ ቁረጪ። አሁን የጦፈ ፍቅር ውስጥ ናቸው።
እንዴት አወክ? ፍቅራቸውን ይፋ አወጡት እንዴ?
ማለት ይቻላል። አሁን ምንም ነገር ብታደርጊ አትለያያቸው።
ቆይ አንተ ይሄ ሁላ ነገር ሲፈጠር ለምንድን ነው ዝም ያልከኝ? ለምንድን ነው ያልነገርከኝ?
ብነግርሽ ምንም የምትለውጪው ነገር የለም ብዬ ነው።
ማለት አንተም ፍቅራቸውን እየደገፍክ ነው እንዴ?
አንዳንዴ መቀየር በማትችያቸው ነገር ላይ መታገል ጉልበት መጨረስ ነው። ስለዚህ ብታያቸው ነው የሚሻለው።
ፍቃዱ፣ አንተን በደንብ አድርጌ ነው ማቀክ። በሆነ ጉዳይ ከእሷ ጋር ተስማምተሃል ማለት ነው።
ምን ኖሯት ከእሷ ጋር ልስማማ እችላለሁ? ለማንኛውም ልሂድ፣ አንድ ስራ አለኝ።
ሂድ።
እሺ ቻው።
ፍቃዱ፣ አንተን ለማስለቀስ እኮ የምታፈቅራትን ሴት ብቻ ማግኘት በቂ ነው። Hello ሊያ።
ሄሎ። ወይ?
ሮዳስ እባላለሁ። አግኝቼሽ ስለ ስራ ጉዳይ ላውራሽ።
እሺ፣ ስለምን ልታወሪ ፈልገሽ ነበረ?
ስለ ክለብሽና አብሮ ስለ መስራት።
በቃ ጥሩ፣ እንደዛ ከሆነ አሁን የሆነ ቦታ እየሄድኩኝ ነው። ስጨርስ ልደውልልሽ።
እሺ፣ እንገናኛለን።
እሺ፣ thank you። እሺ።
ቻው።
ይቅርታ። ቀን እስኪደርስ ቀን እየቆጠሩ መጠበቅ ያሰለቻል።
እንዳንቺ አይነት ትሁት መልካም ልጅን ማስከፋትና ለእኔ ብለሽ የዋልሽውን ውለታ አስቤ ነው ዛሬ የመጣሁት።
ምን አስበሽ?
ይመስለኛል ደስተኛ ያደርግሻል።
ምንድን ነው አጓጓሽኝ?
ምን አሰብኩ መሰለሽ? ለሕክምና ብለሽ ለተወሰነ ጊዜ ራቅ ወዳለ ቦታ ትሄጂና ስትመለሺ ደግሞ ድነሽ እንደመጣሽ እናስመስላለን። መቼም እህትሽና ፍቅረኛሽ መዳንሽን ነው የሚፈልጉት አይደል? ያው ይህንን ቀጥታ ከምትነግሪያቸው ይሄ የሚሻል ስለመሰለኝ ነው።
ሀሳቡ ጥሩ ነው፣ ግን አንቺ ወዳልሽበት ቦታ ለመሄድ ምንም ገንዘብ የለኝም።
እሱማ የኔ ግዴታ ነው፣ እኔ እሰጥሻለሁ።
ከልብሽ ነው?
አዎ ከልቤ ነው።
በጣም አመሰግናለሁ። ግን ደግሞ አብሬሽ ልሂድ ማለታቸው አይቀርም። ያኔ ደግሞ አለመታመሜን ያውቁብኛል።
እሱም አለ ለካ።
ታዲያ ምን እናርግ? እሱን
ከሕክምና ሰው ውጪ መሄድ እንደማይችልና እኔ ነርስሽ ሆኜ እንደሚሄድ ለ checkup ስትመጪ ለዶክተርሽ እንነግረዋለን። እሱ ይነግራቸዋል። በዛውም የምንሄድበትን ሀገር ስንወስን ጊዜውን እነግራቸዋለን።
ጥሩ ሀሳብ ነው።
በቃ በዚህ ከተስማማን እኔ አሁን ልሂድ። መቼም አንቺን የመሰለች ልጅ ስላስከፋው የኃጢአት ተባባሪም ስላደረግኩሽ ይቅር በይኝ።
እኔም ሳላቅ የሚያስከፋ ቃል ተናግሬ ከሆነ ይቅር በይኝ። ከምንሄድበት ከተመለስን በኋላ ግን ህያብን ከዛ ቤት ታስወጫታለሽ።
እሺ ካለች በይኔ ልሂድ።
ቆይ ልሸኝሽ።
ተመለሽ ተመለሽ።
ምን ቢበድልሽ ምን ቢያደርግሽ ነው ወንድሜ ላይ እንደዚህ የምትጫወችበት? ምን አይነት ክፉ ሰው ነሽ?
ክፉ አይደለሁም፣ ላስረዳሽ።
ክፉማ ክፉ ነሽ፣ በጣም ክፉ ነሽ። አንቺን ለማሳከም ከላይ ከታች ለሚሮጥ ሰው ላይ የጨከንሽ ክፉ ጨካኝ ሰው ነሽ። ቆይ ይሄን ምን ቢበድልሽ ነው ሳታምታሚ ያለው ስታሰቃዩ የነበረው?
ቆይ ላስረዳሽ።
በእኛ መሀል ያለው ምን አውቀሽ ነው የምታስረጂኝ? ቆይ ግን አንቺ ሌት ከቀን ስትጸልይ የነበረው እንዴት አድርጌ ልሸውዳቸው ብለሽ ነው? እንደዛ ከሆነ ብራቮ፣ ጀግና፣ ተሳክቶልሻል። እንኳን ደስ ያለሽ።
እባክሽ ሊያ እንደዚህ አትበይኝ። አንቺ እንኳን ለመረዳት ሞክሪ።
ትሰሚኛለሽ? አሁን ልብ ብለሽ አድምጪ። ነገ ዛሬ ሳትይ ከዚህ ቤትም ከወንድሜ ህይወትም ለአንዴና ለመጨረሻ ጊዜ ትወጫለሽ። ሰማሽኝ?
እኔ ቢኒን አጥቼ መኖር አልችልም። እባክሽ ሊያ ላስረዳ።
ቆይ ምንድን ነው አስረጅኝ። መቼም አምላክ መሀሪ ነው። አሁን ማረኝ ብለሽ አትዋሽኝም አይደል?
እስካሁን የዋሸሁበትን ምክንያት ስሚና ትፈርጃለሽ። ቆይ ሊያ እባክሽ።
በጭራሽ መቼም አልሰማሽም። ከዚህ በኋላ ቢኒያም የሚባል ሰው በህይወትሽ ውስጥ የለም። እርሹ በቃ አበቃ፣ አለቀ፣ በቃ እርሹ።
ይሄ ሁሉ የተፈጠረው በእኔ ጥፋት ነው። እባክሽን ተረጋጊና ላስረዳሽ።
ቆይ አንቺ ግን ትልቅ ሰው አይደለሽ? እንዴት የውሸቷ ተባባሪ ትሆኛለሽ?
ኤልሻዳይን ከኔ በላይ የምታውቂያት ይመስለኛል። አይደለም ልትዋሽ የሚዋሹትን እንኳን ለምን ብላ የምትከራከር ልጅ ናት። እባክሽን ተረጋጊና እውነቱን ልንገርሽ። ይሄ ሁሉ የኔ ጥፋት ነው።
ማለት? ቆይ አንቺ ማነሽ?
ህይወት እባላለሁ። ባለቤቴ ነው አደጋውን ያደረሰባት። በእርግጥ መንቀሳቀስ አትችልም ነበር። እዛ የምትታከምበት ሆስፒታል በግል ሐኪም ቀጥሬላት ነው እንድትድን ያደረግኳት። ያንን ሳደርግ ግን አንድ ነገር እንድታደርግልኝ አሳምኛት ነው። እባክሽን ተረጋጊና ቁጭ ብለን እናወራ።
እሺ አጅሪት፣ ደግሞ ደህና ጠፍተሽ ነበር። ከየት ነው ባክሽ?
ምን አገባሽ? አሁን ዞር በይልኝ።
ወይ መግባት አትችይም። ቤት ማንም ሰው የለም።
እና የሚመጣውን እንግዳ ግቡ ውጡ የምትይው አንቺ ማን ስለሆንሽ ነው?
የወደፊት የልጃቸው ሚስት ስለሆንኩ ነዋ።
እሱን እንኳን መቼም አታስቢው። እኔ በህይወት እያለሁ መቼም አይሆንም። እሺ።
ምን ልታደርጊ?
ጊዜው ሲደርስ አሳይሻለሁ። አሁን ዞር በይልኝ፣ ልግባበት።
አማርኛ አሰሚም እንዴ? እዚህ ቤት ማንም እንደፈለገ የሚወጣበትና የሚገባበት አይደለም። አሁን ዞር በይ ከበራችን ላይ።
ይኸውልሽ ማድረግ የማልፈልገው ነገር እንዳደርግ አታስገድጅኝ። እሺ።
ምን ልታደርጊ ነው ባክሽ?
ዞር በይልኝ። እሺ አሁን ልግባበት።
ሁሌ ትዝቻለሽ። አንድም ቀን ግን የምትዝቺውን ነገር አድርገሽ አታውቂም። ለምትናገሪው ንግግር እንኳን እስኪ መጀመሪያ ታምነሽ ተገኚ። ከዛ እኔን መተሽ ታዋሪኛለሽ። ዞር በይ አሁን ከዚህ።
ክፈቺው።
እና ታሪኩ ይሄ ነው እልሻለሁ።
በጣም ነው የሚገርመው። ግን ቆይ ባልሽ ምን አይነት ጨካኝ ሰው ነው?
ኧረ አይባልም ሊያይ።
ይባላል፣ በደንብ ይባላል ልጄ።
እኮ የማታፈቅረውን ሴት ከባሏ አፋቶ ያገባ ታዲያ ጭካኔ አይደለም?
የሰው ልጅ ያለ ምክንያት እንደዚህ ጨካኝ ሊሆን አይችልም። ምናልባት ጨካኝ የሆነበት የራሱ ምክንያት ይኖረዋል።
በሉ ሁሉንም ነገር ተውት። ይልቁ እናንተ ከኔ ህይወት መማር ካለባችሁ ተማሩ። እኔ ልሂድ፣ እናንተ ተጫወቱ።
ወዴት ነው የምትሄጂው? ቡና ላፍላልሽ እንጂ።
ሌላ ጊዜ ይሆንልኝ። እናንተ ተጫወቱ። ቻው፣ ሰላም ሁኑልኝ። እሺ፣ እሺ።
ግን ሊያዬ ይቅርታ አድርገሽልኛል አይደል?
እንዴ ታዲያ ለጥቅምሽ ብለሽ ሳይሆን ለሰው ህይወት ያደረግሽው ነገር ስለሆነ እንደውም እኮ መመስገን ነው ያለብሽ።
አመሰግናለሁ።
እኔ የምልሽ ዛሬ ወንድሜን እኮ አገኘዋለሁ ብዬ ነበር የመጣሁት።
ወንድምሽ busy ነው። በዛ ላይ ከበፊቱ በጣም ተቀይሮብኛል።
ምን አባቱ ነው የሚቀያየረው?
እኔ እንጃ ሰለቸውት መሰለኝ። በእርግጥ በሱም መፍረድ አይቻልም። ግን የሆነ ያየሁት ነገር አለ። በጣም እየፈራው ነው። ቢኒን የሚያሳጣኝ የሚያሳጣኝ እየመሰለኝ ነው።
እንዴ ቆይ ይሄን ያህል ምን አይተሽበት ነው?
እንዲህ ነው ብዬ ስለማልነግርሽ ስለማፈቅረውና ስለምቀና፣ ግን ቀረብ በይና ስሜቱን በደንብ እዩ።
ቆይ ይሄን ያህል ምን ሆናችሁ ነው?
የሚውልበት ስለሚያደክመው ይሁን ስለሰለቸውት እንደ ድሮ አይደለም፣ ፍቅሩ ቀንሶብኛል። ብቻ አንቺ እህቱ ስለሆንሽ ለእኔም ለእሱም ሳትደግፊ ቀረብ ብለሽ ስሜቱን ጠይቂው።
እሺ ጠይቀዋለሁ።
ይሄ ቤት እየታመሰ እስከ መቼ ነው እንደዚህ የምንቆየው? ለምን አንድ ዘላቂ መፍትሄ አትፈልግም?
ብለን ብለን እኮ መፍትሄ አጣን። ምን መፍትሄ ይኖራል?
ለምን ይሄን ቤት አንለቀውም? አፓርታማው ላይ ለምን አንገባም?
እሱ እኔም አስቤው ነበር፣ ግን ቤቱ ይጠበናል።
ይጥበበና። ጠቦን ሰላም ብናገኝ አይሻልም?
እንግዲህ ፍቃዱ፣ ይህን ነገር አንተ ጨርስ። ተከራዮቹ አስወጣቸውና ቤቱ ባዶ አድርጎ።
እሺ አለቃ፣ ሁሉንም ነገር እናስተካክላለን።
እሺ፣ ምን አዲስ ነገር አለ?
ኤልሻዳይን አውርቻት ነው የመጣሁት። ለዶክተሯ ከ checkup ዋ በፊት ውጭ ሄዳ የሚያሳክማት ሰው እንደተገኘና አብራት የምትሄድም ነርስ አለች ብለህ ታወራዋለህ።
እሺ፣ ከዛስ?
ከዛማ ነርሷን የሆኜ አብሬያት ሄዳለሁ።
ህያብ ነርሷ ማንነች ብላ መጠየቁ አይቀርም። ደግሞ ህያብ ነርስ እንደሆነች ደርሼበታለሁ።
ታዲያ ሁሉም ነርስ ይሄዳል እንዴ? ደግሞ ሆስፒታሉ የፈቀደው ነርስ ብቻ ነው የምትሄደው ማለት ነው።
እሷን ሊሰናበቱ ሲመጡ ብታይሽስ?
ታዲያ እንዳታየኝ የማድረግ ስራ እኮ ያንተ ነው። የምልህ ቦታ ይዘሃት ትመጣለህ።
እሺ፣ ግን የት ሀገር ልትሄዱ ነው?
ያልኩህን ብቻ አድርግ።
እሺ።
ተስፋዬና ገረመው ጋር ምን አዲስ ነገር አለ?
ተስፋዬ ሮዳስ እንድገላት አዝዞኝ ነበር።
ምን? እና ልትገላት ነው? ለገረመውስ ነገርከው?
አዎ ነግሬዋለሁ።
ለምን ነገርከው? ተስፋዬን እንዲገለው?
አንቺ ስላለች ተስፋዬና ዘድንግልን አይነካቸውም። እኔ የነገርኩት መፍትሄ እንዲያመጣ ነው።
ታዲያ መፍትሄ አመጣ?
አላመጣም።
ታዲያ ምን ልታደርግ ነው?
ፋይሉን በምልክለት ስልክ ደውዬ ይህንን ሀሳብ እንዲተው አስፈራርቼዋለሁ። ስለዚህ እሱም እሷን መግደሉን ትቶታል።
ከዚህ በኋላ ምንም ነገር ሲፈጠር መጀመሪያ እንድታሳውቀኝ እፈልጋለሁ። ከዚህ በላይ አብረን መታየት የለብንም። ለዶክተሩ የምታስገባለትን ብር አሁን እልክልሃለሁ።
እሺ።
ሰላም፣
እንዴት ነሽ?
እሺ ሮዳስ፣ ስላገኘሁሽ ደስ ብሎኛል።
አመሰግናለሁ። እኔም ስላገኘሽ በጣም ደስ ብሎኛል።
እኔ እኮ ሮዳስ ነኝ ስትይ ሌላ ሰው መስሎኝ ነበረ። ለካ ዝነኛ የማስታወቂያ ባለሙያ ናት የቀጠረችኝ።
አመሰግናለሁ በድጋሚ።
ያው መቼም የክለብን ስራ ታውቂዋለሽ። እየመሸ ስለሆነ ቶሎ ወደ ጉዳያችን እንግባ። አብረን እንሰራለን ስላልሽኝ ስራ እናውራ።
አንቺን ለማግኘት ብዬ የተጠቀምኩት ዘዴ ነው እንጂ አብረን እንኳን ምንም የምንሰራው ስራ የለም።
እንዴ ታዲያ ለምን ልታገኚኝ ፈለግሽ?
ስለ አንቺ ሰማሁና ላገኝሽ ፈለግኩ። ምነው ጓደኛሞች ብንሆን ችግር አለው?
ኧረ በጭራሽ። ግን ስለ እኔ ማን ነገረሽ?
የበፊት ፍቅረኛሽ ፍቃዱ።
አሃ፣ ለሱ ጉዳይ ነው የመጣሽው። እኔ የምለው ቆይ ከእሱ ጋር ግን እንዴት ተዋወቃችሁ?
በአንድ በስራ አጋጣሚ ተዋወቅንና ያው ጓደኛሞች ሆንን።
ጓደኛ ስትይ ጓደኛማቾች ወይስ ፍቅረኛ?
አይ normal ጓደኛሞች።
ታዲያ ሽምግልና ነው የመጣሽው?
እንደዛ ነገር። ይኸውልሽ ሊያ፣ ፍቃዱ በጣም ነው የሚያፈቅርሽ። እሱ ጋር ያለውን ምክንያት ነግሮኝ በጣም ነው ያዘንኩት። ምን አገባሽ ካላልሽኝ ደግሞ አንቺ ጋር ያለውን ምክንያት ብትነግሪኝ በጣም ደስ ይለኛል።
ይኸውልሽ ናርዶስ፣ እኔም ጋር እሱም ጋር ያለው ምክንያት አንድ ነው።
አንድ እንኳን አይመስለኝም። የሆነ ያላግባባችሁ ሀሳብ አለ። እሱ ጋር ያለውን ነግሮኛል። አንቺ ጋር ያለውንም ደግሞ ብትነግሪኝ በጣም ደስ ይለኛል።
ይኸውልሽ ሮዳስ፣ እኔና ፍቃዱ ልክ እንደሌላ ፍቅረኛማቾች ተጣልተን ሳይሆን ተለያይተን ነው። I'm sure እሱም የነገረሽ ነገር ይሄን ነው የሚሆነው። ይሄን ካላለሽ ግን ዋሽቶሻል ማለት ነው። ይልቅ እኔ አንቺን አንድ ጥያቄ ልጠይቅሽ።
እሺ።
ሮዳስ ማለት የአቶ ገረመው ልጅ ነሽ?
አዎ። አባቴን ታውቂዋለሽ እንዴ?
በአንዳንድ ጉዳዮች ምክንያት ተገናኝተን ነበረ ይመስለኛል። ወሬያችንን ጨርሰናል። እኔም ትንሽ ስለምቸኩል ልሂድ። መልካም ጊዜ።
እማማ እራት ላቅርብ?
በቃኝ፣ ቅርብ ሰዓት ነው የበላሁት።
ዛሬ ከነጋ እዚህ ቤት ውስጥ ምንም ነገር ስትበይ አላየሁሽም። ብትበይ ደስ ይለኝ ነበር።
ውሎዬ ውጪ ስለነበረ እዛ ስለበላሁ ነው።
እሺ በቃኝ ካልሽ አላስገድድሽም። ብትበይ ግን ጥሩ ነበር።
ዛሬ ፊትሽ በጣም ፍክት ብሏል። ምን ተገኝቶ ነው?
አረ ምንም አልተገኘም።
እናትሽ ነኝ እንዳትደብቂኝ።
ለመደበቅ ሳይሆን ምንም የተገኘ ነገር ስለሌለ ነው።
ካልሽ እሺ። ተስፋዬ ዛሬ ስለማይመጣ በጊዜ ስራሽን ጨርሽና ቶሎ ተኝ።
እሺ።
በቃ እኔና አንቺ አንተጣጣም አይደል?
ፈልጌው እኮ አይደለም፣ ህይወታችን አንድ አይነት ስለሆነ ነው። አንተም እኔም የምናፈቅራቸው ሰዎች እነሱ እንኳን ሊያፈቅሩን ይቅርና አይናችንን እንኳን ማየት አይፈልጉም።
ዛሬ እንጂ ነገ ምን እንደሚፈጠር አናውቅም።
ጥሩ እድል ያመጣል ብለን ስንት ነገር ነው ያጠፋነው።
የግድ ጥሩ እድል ብቻ መምጣት አለበት?
ታዲያ ለመከፋትና ለሀዘናችን ዛሬያችን አይበቃም?
ማፍቀራችንን አስረስቶ ሌላ የልባችንን የሚሞላ ሰው ሊመጣልን ይችላል።
በአንዱ ማልቀሴ ሳይበቃኝ ደግሞ ከሌላ ሰውን ፍቅር ይዞኝ ድጋሚ ላልቅስ?
ፍቅራችሁ እኩል ከሆነ ብታለቅሽም ቢያለቅስም ዞራችሁ ስለምትገናኙ እንደ አንድ ትዝታ ቁጠሪው።
ኧረ የህያብና የዘድንግል ፍቅር በደንብ አስተምረዋል። እባክህ።
ቆይ አንቺ ለምን አታዩ?
አንተ ለምን ሊያን አትተዋትም?
እሷ እንደ ዘድንግል ሌላ አፍቅራ ቢሆን እተዋት ነበር። ግን እሷ አፍቅራ ሳይሆን አኩርፋኝ ነው። ኩርፊያው ሲያበቃ ወደ ነበርንበት እንመለሳለን።
በጊዜ ሂደት አንተን ረስታ ሌላ ሰው አፍቅራ ለአንተ መናገር አስፈላጊ መስሎ ካልተሰማትስ? አንተ ቆይ ምንድን ነው የሚሰማክ?
እሱ ይከብዳል።
መክበድ ብቻ ሳይሆን ማመንም ያቅታል። መፈጠርህን ነው የምትጠላው። የቀለለው ነገር ሁላ ነው የሚከብድብክ። የማታውቀው አንተነትህን ነው ድንገት የምትተዋወቀው።
የአንቺ ማፍቀር አንዳንዴ ግራ ያጋባኛል። አንዳንዴ የእውነት ከልብሽ ይመስለኛል፣ አንዳንዴ ደግሞ የእልህ ይመስለኛል።
ለሚያይን ሰው ጠንካራና እልኸኛ መስላለሁኝ እንጂ በጣም ደካማ አፍቃሪ ነኝ።
እንደዛ ግን አትመስይም።
ሴት ልጅ የፈለገ ጠንካራና ኃይለኛ ብትመስልም የምታፈቅረው ሰው ፊት ላይ ግን ጥንካሬዋም ኃይለኝነቷም የለም።
ወንድ ልጅም እኮ እንደዛ ነው።
ቆይ ፍቅርን ይሄን ያህል ካወቅ ለምንድን ነው እኔን ማገዝ ያልፈለግከው?
ፍቅር ስላወቅኩ ነው።
አልገባኝም።
በፍቅረኛሞች መካከል መግባት አልፈለግኩም። ያው ነግበኔ በይው።
ታዲያ የነገ በኔው ላይ የሮዳስን ባይደርስብህም?
ሮዲ፣ ከዚህ ውጭ አግዘኝ ብትይ ምንም ነገር አግዝሻለሁ። ይህን ነገር ግን ተይው።
ዛሬ ደግሞ ማንም የለም እንዴ?
ደህና ዋልሽ አይቀድምም?
ይቅርታ በጣም ቤቱ እንደዚህ ጭር ብሎብኝ ሳየው እኮ የት ሄዱ ብዬ ነው ሰዎቹ።
እማማም ገብታ ተኝታለች። ጋሼም አይመጡም ተብሏል።
ሀይ አሪፍ። እና ዛሬ በነፃነት ልናወራ ነው?
ውይ አይመስለኝም። በጣም ድክም ብሎኛል።
እኔ ደግሞ ማንም የለም ስትይኝ በነፃነት እናወራለን ብዬ ነበር።
እንዴ እስከ ዛሬ ማንም ሳይኖር ነበር እንዴ የምናወራው?
አባባሌ ሳንሳቀቅ እንደ ልባችን እየተሳሳቅን እናወራለን ብዬ አስቤ ነበር።
እሺ ይሁንልህ።
እና ቀንሽ እንዴት ነበር?
ያው እንደተለመደው። አንተ ጋስ?
ያው አንቺን በመናፈቅ ግን ምን ዋጋ አለው? አወራሻለሁ ብዬ እየከነፍኩ በመጣም አልተሳካልኝ።
በቃ አንተም ግባና እረፍት አድርግ። እኔም ስራዬን ልጨርስና ልተኛ። ደህና እደር።
እሺ ደህና እደሪ።
Hello ቢኒ፣ አልቆየህም?
አልቆየሁም፣ እየመጣሁ ነው።
እሺ፣ የት ደረስክ?
ገና ወደ ሰፈር ልመጣ ነው።
የት ነበርክ?
ጥያቄው በኋላ አይደርስም?
እሺ፣ ስትመጣ እናወራለን። እጠብቅሃለሁ።
ምናልባት ትራንስፖርት አጥቼ እንዳላስጠብቅሽ አንቺ ተኝ።
እየቀለድክ ነው? ከመቼ ጀምሮ ነው አንተ ሳትመጣ ነው የምተኛ?
እንዳላስጠብቅሽ ብዬ እኮ ነው።
እንዲያውም ና፣ እንደዚህ ግድ የለሽ ያደረገህን ነገር እናወራበታለን።
እመጣለሁ። መቼስ እንደሆነ አልቀርም።
እሺ፣ እጠብቅሃለሁ። አምላኬ ምን እየሆነ ነው?
የፍቅር ህይወታችን እንደዚህ መጠጥ ያለ ተቀናቃኝ ሰተት ብሎ ቢገባ ጥሩ ነበር።
ነበር
ነበር ከምትይ አሜን ይሁን አትይም?
የሚሆን ነገር እኮ ያስታውቃል። ፍቅር ደግሞ መቼም ያለ ችግር አይመጣም።
አሃ፣ ለዛ ነዋ በዚህም በዛም ችግር የማያጣ። አሁን ገና ሴትነትሽ እየወጣ መጣ።
እንዴት?
ሳታውቂው በሳል ንግግሮችን እየተናገርሽ ነው።
ታዲያ በሳል ንግግር ለመናገር ግዴታ ሴት መሆን ያስፈልጋል እንዴ?
እሱም አይለብሽም፣ ግን አፍቃሪ ሴት ላይ የማይሆን እያየውብሽ ነው።
ሰከርክ እንዴ? ምንድን ነው እሱ መዘባረቅ ጀመርክ እኮ።
ሰከርኩ እንዴ?
እኔ ልውጣ።
ለምን? አብረን እንውጣ እንጂ።
እንዴ ወዴት ነው?
አንተ ጋ ነዋ። ምነው አታስገባኝም?
ኧረ ግቢ። ደግሞ ዛሬ በጣም አምሮብሻል።
እውነት ወደድከው?
በጣም።
ዋና ያንተ መውደድ ነው።
ግን ደክሞኛል ስትይ አልነበር እንዴ? በማታ ምንድን ነው እንደዚህ ፏ ማለት?
አይቶ መረዳት ላይ ብዙም አይደለህም።
ማለት?
የኔ ልጅ መጥተሃል እንዴ?
አዎ እማዬ መጥቻለሁ።